Hello hello፣ ክቡራትና ክቡራን ተመልካቾች እንደምን አላችሁ? በዛሬው ዕለት ምንድነው የምነጋገርበት የፈለኩት የዳሌ ቅየራ ሕክምና ነው። በዘመናዊ የአጥንት ሕክምና ሳይንስ ውስጥ ከሚሰሩ በጣም ምርጥ ምርጥ surgery ዎች መካከል አንዱ የዳሌ ቅየራ ሕክምና ነው። በሀገራችን ኢትዮጵያ ይህ የዳሌ ቅየራ ሕክምና በተለያዩ የመንግስትና የግል ተቋማት ውስጥ ይሰራል። በተለይ በግል የሕክምና ተቋማት፣ የአጥንት ሕክምና ተቋማት ውስጥ በአብዛኛው የሚሰራ life changing የሆነ የቀዶ ጥገና አይነት ነው። የአጥንት ሕክምና ባለሙያዎች ይህንን ቀዶ ሕክምና ይሰራሉ ማለት ነው። ይህ የዳሌ ቅየራ ሁለት አይነት የዳሌ ቅየራ አለ። አንደኛው ሙሉ የሚባለው እና ሁለተኛው ደግሞ ግማሽ የሚባለው ነው። ሙሉ የሚባለው የዳሌ ቅየራ ምንድነው የሚደረገው? የዳሌ አጥንት ጭንቅላቱና ማቀፊያው ሙሉ በሙሉ በመቀየር በሰው ሰራሽ መገጣጠሚያ መቀየር ማለት ነው። ሁለተኛው ደግሞ ግማሹን የዳሌ መገጣጠሚያ ክፍል በመቀየር፣ በሰው ሰራሽ በመቀየር ጤናማ የመገጣጠሚያ እንቅስቃሴ እንዲኖር ለማስቻልና ሰዎችን ህይወት ለመቀየር የሚረዳ የቀዶ ሕክምና አይነት ነው ማለት ነው። እነዚህ ሁለት ሕክምናዎች ቅድም እንዳልኳችሁ በሀገራችን በኢትዮጵያ በደንብ ይሰጣሉ። ይህ ሸገር ፊዚዮ የተሰኘው የዩቲዩብ ቻናላችን ነው። Like፣ share፣ subscribe በማድረግ ቤተሰብ ነው። ታዲያ ይህ የዳሌ ቅየራ መገጣጠሚያ ሕክምና የሚሰራላቸው ለማን ነው የሚለውን ደግሞ አሁን ማየት እንጀምራለን። ይህ ሕክምና የሚሰራላቸው መጀመሪያ የአጥንት ዳሌ ጭንቅላት መበስበስ ለገጠማቸው ሰዎች ነው። የአጥንት ዳሌ ጭንቅላቱ በተለያየ ምክንያቶች ሊበሰብስ ይችላል። በተለይ ደግሞ እድሜያቸው ከ30 እስከ 60 ዓመት ያሉ ሰዎች፣ እንዲሁም የተለያዩ አይነት ስቴሮይዶችን ከሐኪም ትዕዛዝ ውጭ ወይም ከተፈቀደላቸው ጊዜ ገደብ በላይ የሚወስዱ ሰዎች፣ እንደዚሁም አልኮል የሚያዘወትሩ፣ እንዲሁም ደግሞ የተለያዩ አይነት ህመም ያለባቸው ሰዎች፣ ለዚህ ለዳሌ አጥንት መበስበስ ወይም መድኃኒቶችን የሚወስዱ ሰዎች እንደዚሁ ሊገጥማቸው ይችላል። ያኔ የሙሉ ዳሌ ቅየራ በመስራት ከህመማቸው ማስታገስ፣ ጤናማ የሆነ የመገጣጠሚያ እንቅስቃሴ እንዲኖራቸውም ማስደረግ ይቻላል ማለት ነው። ሁለተኛ በ arthritis ወይም osteoarthritis ብለን በምንጠራው አማካኝነት የ cartilage ኡ በከፍተኛ ደረጃ ሲበላ፣ በሚበላበት ጊዜ መገጣጠሚያው እርስ በርሱ ይያያዛል፣ እንቅስቃሴ አይኖርም፣ ህመሙ በጣም ከፍተኛ ነው። ያንን እንቅስቃሴ ለመቀነስ፣ ለማስተካከል እና ህመሙ ለመቀነስ ይረዳ ዘንድ የህክምና ባለሙያዎች ምን ያደርጋሉ? የሙሉ ዳሌ ቅየራን ሊያከናውኑ ይችላሉ ማለት ነው። ሶስተኛ የተለያዩ አይነት ስብራቶች በሚኖሩበት ጊዜ፣ በተለይ የአንገቱ ላይ ያለ ስብራት እና ጭንቅላቱ ላይ እንዲሁም ሌሎች አይነት ስብራቶች በሚኖሩ፣ complex ስብራቶች በሚኖሩበት ጊዜ የህክምና ባለሙያው ወይ የአጥንት ሐኪሙ አስፈላጊ ነው ብሎ ባመነበት ጊዜ ምን ያደርጋል? ቅየራውን ይሰራል። ወይም ሙሉ ዳሌ ቅየራ ሊሰራ ይችላል፣ ግማሽ ሊሰራ ይችላል። እንደ ሁኔታው ደግሞ ሌሎች አይነት የህክምና procedure ኦችንም ሂደቶችንም ሊከተል ይችላል ማለት ነው። አራተኛ የተለያዩ አይነት ህመሞች አሉ። ለምሳሌ በኢንፌክሽን አማካኝነት መገጣጠሚያው በጣም ከተጎዳ፣ ሌሎች በካንሰር አማካኝነት፣ በሌሎች በሌሎች አይነት ህመሞች አማካኝነት ችግር ከገጠመውና ያ ባለሙያው ደግሞ ካመነ፣ ቅየራ ያስፈልገዋል ብሎ ካመነ ይቀይረዋል ማለት ነው። ለእነዚህና ለመሳሰሉ ሰዎች የሙሉ ወይም ግማሽ ዳሌ መገጣጠሚያ ቅየራ ይከናወናል ማለት ነው። ይህ surgery ከተሰራ በኋላ ምንድን ነው ማድረግ ያለብን የሚለውን ነገር ቀጥሎ እናያለን። ህክምናው ቀዶ ህክምና በተከናወነ በማግስቱ ብዙዎቻችን፣ አብዛኞቹ ታካሚዎቻችን ምንድነው ካልጋቸው ተነስተው መራመድ ይጀምራሉ ማለት ነው። መራመድ ይጀምራሉ። የፊዚዮቴራፒ ህክምናም ይጀምራሉ ማለት ነው። ከዛ ግን surgery ከተሰራ በኋላ ማድረግ የሌለባቸው ነገር አለ። አንደኛ እግራቸውን፣ ዳሌያቸው መገጣጠሚያቸውን ከ90 ዲግሪ በላይ ወደ ደረታቸው መሳብ አይችሉም። ምክንያቱም ይሄ እንዲወልቅ ሊያበረታታው ስለሚችል ማለት ነው። ሁለተኛ እግሮቻቸውን አነባብረው አንዱ በአንዱ ላይ ደርበው መቀመጥም ሆነ መተኛት አይፈቀድላቸውም። ያ ምንድነው? ለመውለቅ ያበረታተዋል። በተለይ ለመጀመሪያዎቹ 6 ሳምንታት መደረግ የሌለባቸው ናቸው እነዚህ የምጠቁማቸው። ሶስተኛ መቀመጫቸው ዘቅ ያለ መሆን የለበትም። ወይም ቁጢጥ ማለት አይችሉም፣ ወይንም ደግሞ ከ90 ዲግሪ በታች የሆነ መቀመጫ ላይ መቀመጥ አይችሉም። ስለዛ ከፍ ያለ መቀመጫ ላይ ነው የሚቀመጡት ማለት ነው። አራተኛ ቁጭ ብለው ወይንም ቆመው እቃ ቢወድቅባቸው ከእጃቸው ለማንሳት ማጎንበስ በፍጹም የተከለከለ ነው። በዚህ ጊዜ ምን ያደርጋል? ወደኋላ ሊወድቅ ይችላል። የመውደቅ እድልም አለው። ስለዛ ሌሎች ሰዎች እርዳታ መጠየቅ አለባቸው። ወይንም ደግሞ ለዚህ አገልግሎት ተብሎ የተዘጋጁ ዘንጎች አሉ። በነዚ አማካኝነት ለማንሳት የሚረዱ ዘንጎች አሉ። በዛ አማካኝነት ማንሳት ይቻላል ማለት ነው። አምስተኛ በሻወር ሲወስዱ መገጣጠም ምንድነው ሽንት ቤት በሚጠቀሙበት ሰዓት ላይ እንደዚሁ እግራቸውን ዘርጋ አድርገው ይቀመጣሉ ማለት ነው። መቀመጫ sink ያለው እንዲጠቀሙ ወይንም ደግሞ በገበያ የሚሸጡ እንደ ዊልቸር አይነት ሆነው ለሽንት ቤት መቀመጫም ያሉ commode አይደለም ስማቸውን፣ እንደዚህ አይነት ነገሮች ስላሉ እነሱን ገዝቶ በመጠቀም በተለይ ለመጀመሪያዎቹ 6 ሳምንታት ጥንቃቄ ማድረግ አለባቸው ማለት ነው።
ከዛ ቤታቸው በ2 ወይም በ3 ቀን ውስጥ ቀዶ ሕክምና ከተደረገላቸው በኋላ በ2 በ3 ቀን ባለው ጊዜ ውስጥ ወደ ቤታቸው ሄደው የማገገም ሂደቱን ይከታተላሉ ማለት ነው። ቤታቸው ሄደው ረጅም ጊዜ መተኛት የለባቸውም፣ መንቀሳቀስ አለባቸው። እግራቸውን ከፍ አድርገው መስቀል እና በትራስ ደራርበው ወደ ላይ እግራቸውን ከፍ ያደርጉታል። ከዛ ደግሞ ከአንገታቸው ለጥ ብለው ዠዋ ብለው ይተኛሉ ማለት ነው። ያ ምንድነው? እብጠት እንዳይኖር ያግዛቸዋል ማለት ነው። የፊዚዮቴራፒ እንቅስቃሴያቸውን ይቀጥላሉ። ወይ ሆስፒታል ውስጥ ፊዚዮቴራፒስቱ ያሳያቸውን ወይንም ደግሞ በቤታቸው የመጣ የፊዚዮቴራፒ ባለሙያ የሚያሳያቸውን እንቅስቃሴ በደንብ መስራት አለባቸው። በተለይ እንቅስቃሴ መስራት ያለባቸው ለምንድን ነው? የጉልበትና የዳሌ ጡንቻ በደንብ መጠንከር መቻል አለበት። እነዚህ ሁለት ጡንቻዎች በደንብ ከጠነከሩ surgery ው ከዳነ በኋላ፣ ቁስሉ ከዳነ በኋላ በራሳቸው መራመድ ሲችሉ ሲጀምሩ እንዳያነክሱ ይረዳቸዋል። ያንን ማድረግ ካልቻሉ ጡንቻዎቹ በጣም ደካማ ሊሆኑ ይችላሉ። ያ ደግሞ ማስነከስ ሊያመጣ ስለሚችል በደንብ exercise ኡን መስራት ፊዚዮቴራፒስቱ የሚያሳየውን ግዴታ ይላል ማለት ነው። በመቀጠል እንቅስቃሴው ሌላው አዲስ የተሰራ መገጣጠሚያ እንዳይደርቅ ይረዳል ማለት ነው። ከዚያ የህመም ማስታገሻዎችን በአግባቡ መውሰድ ያስፈልጋል። በጎናቸው በሚተኙበት ጊዜ በጉልበቶቻቸው መካከል ትራስ አድርገው መተኛት ያስፈልጋቸዋል ማለት ነው። ለተከታታይ የፊዚዮቴራፒ ሕክምና ከዳሌ ከግማሽ ሆነ ከሙሉ ዳሌ ንቅለ ተከላ በኋላ ካስፈለጋችሁ ወደ ሀሌታ ፊዚዮቴራፒ ክሊኒክ መምጣትና መታከም ትችላላችሁ። በመደወል መረጃ መውሰድ ትችላላችሁ። 0956 21 22 23 ስልክ ቁጥራችን ነው።